ድሮ ብላቴና እያለሁ የከተማችን ተወካይ ለመሆን ምርጫ የሚወዳደሩ ሰዎች ነበሩ። ከምረጡኝ ባዮች መካከል አንዱ ጋሽ በላይ ናቸው። ህዝቡን ጠርተው ሰበሰቡትና ዘለግ ያለ ዲስኩር አቀረቡ። በመጨረሻ ምልክቴ ፈረስ ነው ሲሉ ከፊት የቆመ ጠብደል ጎረምሳ በጠብደል ድምፅ ጋሪ ንዳበት አላቸው። ህዝቡ ከዳር እስከ ዳር በሳቅ አወካ። ጋሽ በላይም ደብሯቸው ራሳቸውን አጠፉ። ራሳቸውን አጠፉ ስል ከህዝብ እይታ ማለቴ ነው እንጂ ራሳቸውን ገደሉ ማለቴ አይደለም። ምን በወጣቸው ማንስ ደስ ይበለው ብለው። ፈረንጆች ብዙም የማይዋጥልኝ ባህልና የኑሮ ዘይቤ አላቸው። ግን አንድ የምደነቅበት ባህል ባለቤት ናቸው። የሰዎችን የሥራ ውጤት ለማድነቅ ይጣጣራሉ። በሰው የኑሮ ምርጫ ውስጥም እምብዛም ጥልቅ አይሉም። ምርጫ ከሆነ ይመች ብሎ ለማለፍ ችግር የለባቸውም። እኛ በአብዛኛው እንሳደባለን። ስድቡ ወደኛ የተቃጣ እስካልሆነ ድረስ በስድብ እንዝናናለን። በፈጣሪ እናምናለን፣ ግን ደግሞ በፈጣሪ እጅ ስራ ላይ እንዘባበታለን። በአካል ጉድለትና በመልክ ላይ ሙድ እንይዛለን። ሰዎች ደስ ያላቸውን ነገር ሲያደርጉ አይተን ማድነቅ ባንችል እንኳን አይተን ማለፍ ይቸግረናል። ቲክቶክ ላይ የሆነ ፈረንጅ ጥንዶች በየቀኑ እየጨፈሩ ተቀርጸው ያጋራሉ። አድናቆትም ይጎርፍላቸዋል። ውቦች እስኪ በገሌ ዘፈን ደግሞ ስሩልን የሚል አስተያየት ይቀርብላቸዋል። የአስተያየት መስጫው ላመል ስድብ የለውም። በአንጻሩ በከተማችን አንዲት ታዋቂ ዘፋኝ ሴትዮ መድረክ ላይ ትወዛወዛለች። አስተያየት መስጫው በስድብ ጨቅይቷል። አንቺ አሮጊት እንደ ዕድሜሽ ሁኚ፣ ምን ነው በመቁረቢያሽ ጊዜ እንደሚያደርግሽ ወዘተርፈ። ምን ነው አባ ዘፈንና ዳንስ የማይመች ከሆነ ገለል በል፣ መዝሙር ስማ። የሚደንሱ ሰዎችን እየተከታተልክ እግራችሁና አንገታችሁ ይንቀጥቀጥ፣ መቀመጫችሁ ግን በነበረበት ላይ ቆይ ማለት አትችልም። ዘፈንና ዳንስ ያለ ነፃነት አይሰምሩም። አንድ የምወደው ሰው እስክስታ ቅሌትን ይወዳል ይል ነበር። ስትደንስ ለክብሬ ብለህ መጨነቅ የለብህም። ዜማው ፍንቅል አድርጎሽ ስትደንሺ አንዱ ተነስቶ ተበረጋግድሽ ተበለቃቀጥሽ ብሎ ከፈረደብሽ ችግሩ ያንቺ አይደለም፣ ችግሩ የፈራጁ ነው። በእሱ አእምሮ ውስጥ ከመበረጋገድ ከመበለቃቀጥ የተለየ ትዕይንት የለምና። የሆነ የውጭ ተወላጅ የሆነ የሰውነት አጎላማሽ ወይም body builder አለ። ቲክቶክ ላይ ወጥቶ ስለሚበላው ምግብ ይናገራል። በቀን 7 እንቁላል እበላለሁ ብሎ ሲናገር በስድብ የመለሰለት የለም። ኮሌስትሮል አያስቸግርህም የሚል ጤነኛ ጥያቄ ያነሱ ነበሩ። በተመሳሳይ አንዱ የኛ ሀገር body builder በቀን 4 እንቁላል እበላለሁ ብሎ ተናገረ። የመጀመሪያው አስተያየት መቼም ያን ሁሉ እንቁላል ፈጭተህ የምትፈሳው ፈስ የአንድ ቀበሌ ነዋሪን ያፈናቅላል። በቀደም ደግሞ አንዱ የሆነ ክለብ ውስጥ እየዘፈነ ነው። የሙሉቀን መለሰን ዘፈን ለመዝፈን ፈልጎ እናቴ ስትወልደኝ ብሎ ገና ሲጀምር አንዱ ሰካራም ምን አለው? እናትህ ስትወልድህ ራሱ እንዲህ አላማጠችም